በመጀመሪያም ዋና ዋና ዜና። ሱዳን ከኢትዮጵያ ከምትወዛገብበት በሁለቱ አገሮች አዋሳኝ ድንበር የሚገኝ አካባቢ አብዛኛውን መቆጣጠሯን የአገሪቱ የኢንፎርሜሽን ሚኒስትር ተናገሩ። ሚኒስትሩ ፋይሳል ሳሊህ በሱዳን ጦር እጅ ገብቷል ያሉት የኢትዮጵያ ገበሬዎች የሚያርሱትና በቅርብ ሳምንታት የግጭት መነሾ የነበረ ቦታ ነው። የፖለቲካ ልሂቃን በመፈንቅለ መንግስት ሴራና ተቃውሞ ሲነታረኩ በሰነበቱባት ማዕከላዊ አፍሪካ ሪፐብሊክ ዜጎች ፕሬዝዳንትና የምክር ቤት ተወካዮቻቸውን ለመምረጥ ዛሬ እሁድ ድምፅ ሲሰጡ አሉ። ፈረንሳይ፣ ጣሊያን፣ ኦስትሪያ፣ ፖርቹጋልና ስፔንን ጨምሮ የአውሮፓ ህብረት አባል ሀገራት የኮሮና መከላከያ ክትባት መስጠት ጀመሩ። በአብዛኞቹ አገራት ዕድሜያቸው የገፋ ዜጎችና የጤና ባለሙያዎች ቅድሚያ ተሰጥቷቸዋል። የተባበሩት መንግስታት ድርጅት እስከ ዛሬ ከ80 ሚሊዮን በላይ ሰዎች ካዳረሰውና ከ1 ሚሊዮን 759 ሺህ በላይ ሰዎች ለሞት ከዳረገው ከኮሮናም በኋላ ሊከሰት የሚችል ሌላ ወረርሽኝ ዓለም ሊዘጋጅ እንደሚገባ አስጠነቀቀ። ዜናው በዝርዝር። ሱዳን ከኢትዮጵያ ከምትወዛገብበት በሁለቱ አገሮች አዋሳኝ ድንበር የሚገኝ አካባቢ አብዛኛውን መቆጣጠሯን የአገሪቱ የኢንፎርሜሽን ሚኒስትር ተናገሩ። ሚኒስትሩ ፋይሳል ሳሊህ በሱዳን ጦር ኃይል እጅ ገብቷል ያሉት የኢትዮጵያ ገበሬዎች የሚያርሱትና በቅርብ ሳምንታት የግጭት መነሾ የነበረ ቦታ ነው። በሳምንቱ በኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ የከፍተኛ ባለስልጣናት ልዑክ ወደ ካርቱም አቅንቶ በጉዳዩ ላይ ሁለቱ አገሮች ውይይት አድርገው ነበር። ማንኛውንም ችግር በውይይት እንፈታለን ብለን እናምናለን ያሉት የሱዳን የኢንፎርሜሽን ሚኒስትር ፋይሳል ሳሊህ፣ ነገር ግን ጦራችን መሬታችንን መልሶ ለመቆጣጠር የተጣለበትን ግዴታ ይወጣል። በአሁኑ ወቅት የሱዳንን 60ና 70% መሬት ተቆጣጥሯል ሲሉ ለሬውተርስ ተናግረዋል። የሱዳን ጦር ራሱን ለመከላከል እርምጃ መውሰዱን የገለጹት ሚኒስትሩ ባለፉት 2 ቀናት በኢትዮጵያና በሱዳን ድንበር አካባቢ የነበረው ግጭት መቀነሱን አስረድተዋል። ጥቃት የፈጸሙ ኃይሎች አደረጃጀት፣ ስልጠናና ትጥቅ ሚሊሻዎች ሳይሆኑ መደበኛ ኃይሎች መሆናቸውን የሱዳን የስለላ ሪፖርቶች አረጋግጠዋል ሲሉ ፋይሳል ሳሊህ ከሰዋል። የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ካለፈው ጥቅምት 30 ጀምሮ የሱዳን ጦር በአካባቢው ጥቃት ፈጽመዋል ሲሉ ከሰው ነበር። የኢትዮጵያ ገበሬዎች ምርቶችና መንደሮቻቸው ተዘርፈዋል፣ በገዛ የእርሻ ማሳቸው ስራቸውን ከማከናወንም ተከልክለዋል ያሉት ደመቀ የሁለቱ አገሮች ውይይት ከመጀመሩ በፊት በሰጡት ማብራሪያ ሰላማዊ ሰዎች እንደተገደሉና እንደቆሰሉ ገልጸዋል። ሁለቱ አገሮች በግዛት ይገባኛል ለዘመናት የዘለቀው ውዝግባቸው በተለይ በትግራይ ጦርነት ተጀምሮ በሺዎች የሚቆጠሩ ሰዎች ወደ ሱዳን ከተሰደዱ በኋላ እንደገና አገርሽቷል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ ባወጡ መግለጫ ድብቅ ዓላማ ያላቸው ወገኖች በሁለቱ ህዝቦች መካከል ጠላትነትና ጥርጣሬ ለመዝራት ጥረዋል ሲሉ ከሰው ነበር። የፖለቲካ ልሂቃን በመፈንቅለ መንግስት ሴራና ተቃውሞ ሲነታረኩ በሰነበቱባት ማዕከላዊ አፍሪካ ሪፐብሊክ ዜጎች ፕሬዝዳንትና የምክር ቤት ተወካዮቻቸውን ለመምረጥ ዛሬ እሁድ ድምፅ ሲሰጡ አሉ። ተቃዋሚዎች ምርጫው እንዲራዘም ያቀረቡትን ጥያቄ የአገሪቱ ህገ መንግስታዊ ፍርድ ቤት ውድቅ ካደረገ በኋላ ነው ዛሬ የድምፅ መስጫ ጣቢያዎች ተከፍተው ሁከት ሊቀሰቀስ ይችላል በሚል ስጋት ውስጥ ምርጫ ሲካሄድ የዋለው። የፈረንሳይ ዜና አገልግሎት እንደዘገበው የተባበሩት መንግስታት ድርጅት ሰላም አስከባሪዎችና የሩዋንዳ ወታደሮች በብረት ለበስ ተሽከርካሪዎች በባንጉይ ጎዳናዎች እየተዘዋወሩ የጸጥታ ጥበቃ ሲያደርጉ ታይተዋል። ከባንጉይ ውጭ ባሉ አካባቢዎች ለ9 ተከታታይ ቀናት ግጭቶች ተከስተዋል። በአገሪቱ ሰሜን ምዕራብ ክፍል የምርጫ ቁሳቁሶች በአማጽያን እጅ መግባታቸውን የዘገበው የፈረንሳይ ዜና አገልግሎት ባለስልጣናትም የግድያ ማስፈራሪያ እንደደረሳቸው አክሏል። አማጽያኑ ሰዎች በምርጫው እንዳይሳተፉ ያስፈራሩባቸውም አካባቢዎች አሉ። በማዕከላዊ አፍሪካ ሪፐብሊክ የሚገኙ የተባበሩት መንግስታት ድርጅት ባለስልጣናት በአስከፊ የጸጥታ ሁኔታ ምክንያት ጭርሱን የመራጭነት መታወቂያ ያልደረሳቸው ዜጎች እንዳሉም አረጋግጠዋል። በምርጫው 16 እጩዎች ለፕሬዝዳንትነት ይወዳደራሉ። ያሸንፋሉ ተብለው የሚጠበቁት ፕሬዝዳንት ፋውስቲን አርቻንጄ ቱዋዴራ ሲሆኑ ዋነኛ ተቀናቃኛቸው ደግሞ የቀድሞው ጠቅላይ ሚኒስትር አኒሴት ጆርጆስ ዶሌጌላ ናቸው። ለሁለተኛ የስልጣን ዘመን የሚወዳደሩት ፕሬዝዳንት ቱዋዴራ የጸጥታ ችግር እንደማይኖር ለእጩዎችና ድምፅ ሰጪዎች ማስተማመኛ ለመስጠት ሞክረዋል። ይህ ምርጫ የማዕከላዊ አፍሪካ ሪፐብሊክ መንግስት ከ2 ዓመታት ገደማ በፊት ከ14 አማጽያን ጋር የሰላም ስምምነት ከተፈራረመ ወዲህ የመጀመሪያው ነው። በምርጫው እንዳይወዳደሩ የታገዱትና በአማጽያን የሚደገፉት የቀድሞ ፕሬዝዳንት ፍራንኮይስ ቦዚዜ ግን የአገሪቱ ዜጎች ድምፅ ከመስጠት እንዲቆጠቡ ጥሪ አስተላልፈዋል። የአገሪቱ መንግስት መፈንቅለ መንግስት አሲረዋል በማለት የከሰሳቸው ቦዚዜ የአገሬ ሰዎች ከቤታችሁ እንዳትወጡ፣ ቱዋዴራ ብቻውን ድምፅ እንዲሰጥ ተውት የሚል ጥሪ አቅርበዋል። በካሜሮን በዛሬው ዕለት አንድ የህዝብ ማመላለሻ አውቶቡስ ከከባድ ተሽከርካሪ ተጋጭቶ በደረሰ አደጋ በትንሹ 37 ሰዎች ህይወታቸውን አጡ። የፈረንሳይ ዜና አገልግሎት እንደዘገበው በማዕከላዊ ካሜሮን በደረሰው አደጋ ከተገደሉ መካከል 10 ሴቶችና አራት ህጻናት ይገኙበታል። የአገሪቱ የፖሊስ ኮሚሽን እንዳሉት በህዝብ ማመላለሻ ይጓዙ ከነበሩ መንገደኞች 19ኙ ተጎድተዋል። አውቶቡሱ ከተቃራኒ አቅጣጫ ከሚጓዝ ከባድ ተሽከርካሪ መጋጨቱን ኮሚሽነሩ አረጋግጠዋል። የትራፊክ አደጋ ለመከላከል የተቋቋመ መንግስታዊ ያልሆነ ድርጅት አንድ ሰራተኛ እንደተናገሩት በአውቶቡሱ የተጫኑ መንገደኞች የገና በዓልን አክብረው በመመለስ ላይ የነበሩ አሊያም መጪውን አዲስ ዓመት ከቤተሰቦቻቸው ጋር ለማክበር የሚጓዙ ነበሩ። 70 ሰዎች የመጫን አቅም ያለው አውቶቡስ ወደ ካሜሮን ዋና ከተማ ያውንዴ በመጓዝ ላይ ነበር። በአደጋው ህይወታቸውን ያጡ ሰዎች ቁጥር ሊጨምር እንደሚችል የአገሪቱ ባለስልጣናት ተናግረዋል። ይህ ዶይቸ ቨለ ነው። ፈረንሳይ፣ ጣሊያን፣ ኦስትሪያ፣ ፖርቹጋል እና ስፔንን ጨምሮ የአውሮፓ ህብረት አባል አገራት የኮሮና መከላከያ ክትባት መስጠት ጀመሩ። በአብዛኞቹ አገራት ዕድሜያቸው የገፋ ዜጎችና የጤና ባለሙያዎች ቅድሚያ ተሰጥቷቸዋል። ዘመቻው የተጀመረው የአውሮፓ የመድኃኒት ኤጀንሲ ባለፈው ሰኞ ባዮንቴክ እና ፋይዘር የተባሉ ኩባንያዎች በጥምረት ያዘጋጁት የኮሮና መከላከያ ክትባት ስራ ላይ እንዲውል ፈቃድ ከሰጠ በኋላ ነው። ጀርመን በዛሬው ዕለት ቅድሚያ ለተሰጣቸው ዕድሜያቸው የገፉ የአገሪቱ ዜጎች ክትባት ለማድረስ ተንቀሳቃሽ ቡድኖች ጉዞ መጀመራቸውን አስታውቃለች። በአገሪቱ ሆስፒታሎችና የመጦሪያ ማዕከላት በተጨማሪ የስፖርት ማዘውተሪያዎችና የስብሰባ አዳራሾች ለመከተቢያ ማዕከልነት ያገለግላሉ። አገሪቱ 83 ሚሊዮን ዜጎቿን ለመከተብ 400 ማዕከላት አዘጋጅታለች። የኦስትሪያ መራሄ መንግስት ሰባስቲያን ኩርዝ ዛሬ የወረርሽኙ ማብቂያ እንዳልሆነ እናውቃለን፣ ነገር ግን የድላችን ጅማሮ ነው ሲሉ የአህጉሪቱ መሪዎች ተስፋ የጣሉበት የክትባት ዘመቻ መፍትሄ ያበጃል የሚል እምነት እንዳላቸው ተናግረዋል። በጎርጎሮሳውያኑ 2021 ዓ.ም. የአውሮፓ ህብረት ለሁሉም ዜጎች ከሚያስፈልገው በላይ ክትባት እንደሚኖረው የገለጹት የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ፎንደር ላየን እንዳሉት የተረፈውን ለምዕራብ ባልካንና ለአፍሪካ አገሮች ያከፋፍላል። በአውሮፓ ህብረት 27 አባል አገራት እስካሁን ከ16 ሚሊዮን በላይ ሰዎች በኮሮና መያዛቸው በምርመራ የተረጋገጠ ሲሆን ከ336 ሺህ በላይ ዜጎች ደግሞ በኮቪድ ህመም ሳቢያ ህይወታቸውን አጥተዋል። የተባበሩት መንግስታት ድርጅት እስከ ዛሬ ከ80 ሚሊዮን በላይ ሰዎች ካዳረሰውና ከ1 ሚሊዮን 759 ሺህ በላይ ሰዎች ለሞት ከዳረገው ከኮሮና በኋላ ሊከሰት ለሚችል ሌላ ወረርሽኝ ዓለም ሊዘጋጅ እንደሚገባ አስጠነቀቀ። ድርጅቱ ጠንከር ያለ ማስጠንቀቂያ የሰጠው ዛሬ ዓለም አቀፍ የወረርሽኝ ዝግጁነት ቀን ለመጀመሪያ ጊዜ ሲታሰብ ነው። ቀኑ በርካቶች ይደርሳሉ ብለው የፈሩት ወረርሽኝ በአሳዛኝ ሁኔታ በተከሰተበት መታሰቡን ያስታወሱት በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የአሁኑን ወረርሽኝ ለመቆጣጠርና ከወረርሽኙም ለማገገም ስንጥር ስለ ቀጣዩ ማሰብ አለብን ብለዋል። ዋና ጸሐፊው ጠንካራ የጤና ስርዓት፣ ማህበራዊ ጥበቃ፣ ወረርሽኙን ከፊት ለፊት ለሚጋፈጡ እገዛና ለአገሮች ቴክኒካዊ ድጋፍ እንደሚያሻ አሳስበዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በተናጠል ባስተላለፉት መልእክት የሰው፣ የእንስሳት፣ የእጽዋት ጤንነትና አካባቢያዊ ተጽዕኖች በአንድ ላይ ሊጤኑ እንደሚገባ አሳስበዋል። በተባበሩት መንግስታት ድርጅት መረጃ መሰረት 75% አዳዲስ ተላላፊ በሽታዎች በእንስሳትና በሰዎች መካከል በሚዛመቱ ጀርሞች የሚፈጠሩ ናቸው። ዶክተር ቴድሮስ ታዲያ የሰው ልጅ ጤና ለማሻሻል የሚደረጉ ጥረቶች ለእነዚህ በሰውና በእንስሳት መካከል ላሉ ወሳኝ ገጽታዎች መፍትሄ ካላበጁ ስኬታማ አይሆኑም ሲሉ አስጠንቅቀዋል። በብቃት መዘጋጀት የጤናው ዘርፍ ስራ ብቻ እንዳልሆነ የጠቆሙት ዶክተር ቴድሮስ ሁሉም የመንግስትና የማህበረሰብ ክፍሎች ትብብር እንደሚያሻ አሳስበዋል።
ጤና ይስጥልኝ አድማጮች። ባለፈው ሳምንት ማብቂያ በኢትዮጵያ የገዢ ፓርቲ ብልጽግና ማዕከላዊ ኮሚቴ ስብሰባ ተካሂዶ በሀገሪቱ ወቅታዊ ጉዳዮች ላይ መነጋገሩ ተዘግቧል። የተወያየባቸው ርዕሰ ጉዳዮች በዝርዝር ባይገለጹም ፓርቲው በፌስቡክ ገጹ ባሰራጨው መሰረት ማዕከላዊ ኮሚቴው በጥልቅ ከተወያየ በኋላ 10 ነጥቦችን በአቅጣጫነት ማስቀመጡን አውጥቷል። ከነዚህ አንዱም በተለያዩ አካባቢዎች ማንነትን መሰረት ያደረጉ ጥቃቶችን ለማስቆም እርምጃ እንደሚወሰድ ያመለክታል።
ኢትዮጵያ ውስጥ ማንነት ላይ ያነጣጠረ ጥቃት የየዕለት ዜና ከሆነ ከረመ። በተለይም ከቅርብ ወራት ወዲህ በአማራ ተወላጆች ላይ የሚደርሰው ጥቃት መነሻ የሚባሉ ምክንያቶች አልፎ አልፎ ቢሰጡበትም እስካሁን የችግሩ መንስኤ ይህ ነው ብሎ ከመሰረቱ ሊያስወግደው የሚችል የመፍትሄ ሀሳብም ሆነ እርምጃ ሲወሰድ አለመታየቱ ይበልጥ ጉዳዩን አነጋጋሪ አድርጎታል። በዚህ ሳምንት ጠቅላይ ሚኒስትር አብይ አህመድ ወደ መተከል ሄደው እንዲህ ያለው ድርጊት መቆም እንደሚኖርበት አስገንዝበው በተመለሱ በሰዓታት ውስጥ ከ100 በላይ ሰዎችን ሕይወት የቀጠፈ ጥቃት መፈጸሙ ተሰምቷል። ይህን ተከትሎም የቤንሻንጉል ጉሙዝ ክልላዊ መንግስት ከጉዳዩ ጋር ግንኙነት አላቸው በሚል የተጠረጠሩ አምስት ባለስልጣናትን ማሰሩን አስታውቋል። በመንግስት ኃይላትም ታጣቂዎች ላይ እርምጃ ተወስዷል የሚሉ ዜናዎች ተሰምተዋል። በሌላ በኩል የጥቃቱን ሰለባዎች ፎቶዎችም ሆኑ ተንቀሳቃሽ ምስሎች በማህበራዊ መገናኛው በማሰራጨት ድርጊቱ እንዲታወቅ ለማድረግ የሚሞክሩ እንዳሉ ሁሉ ይህንኑ አጋጣሚ ችግሩን ለማጋጋልና አብሮ በሚኖረው ሕዝብ መካከል ልዩነትና ግጭት ለመፍጠር የሚጠቀሙበት መኖራቸውም ይታያል። ሰሞኑንም በምዕራብ ወለጋና በቤንሻንጉል ጉሙዝ ክልል መተከል ዞን ጥቃቱ ተባብሶ መቀጠሉን የአካባቢው ነዋሪዎች ይናገራሉ፣ ስጋታቸውንም ያሰማሉ። ኢትዮጵያ ውስጥ እልባት ያጣው በማንነት ላይ ያነጣጠረ ጥቃት የገዢው ፓርቲ ወይም የመንግስት አቋምና መፍትሄው የዕለቱ መወያያችን ነው። ለውይይቱ እንግዶችን ጋብዘናል። ተወያዮቼ ራሳችሁን እንድታስተዋውቁ በቅድሚያ ልጋብዝ።
እሺ ሸዋዬ፣ አመሰግናለሁኝ። ጋበዝኩኝ። መስከረም አበራ እባላለሁኝ። ያው ጽፋለሁኝ፣ አስተምራለሁ። ይሄው ነው።
አመሰግናለሁ ስለጋበዛችሁኝ። ያሬድ ኃይለ ማርያም እባላለሁ። የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ሊቀመንበርና የአፍሪካ ቀንድና የምስራቅ አፍሪካ የሰብአዊ መብት ተሟጋቾች ማህበር የአፍሪካ ህብረት ተወካይ ነኝ።
አመሰግናለሁ ሁለታችሁን። በነገራችን ላይ ከመንግስትም ማለትም ከገዢው ብልጽግና ፓርቲ በውይይቱ እንዲሳተፉና በመንግስት በኩል የሚደረገውን ጥረትም ይሁን እርምጃዎች እንዲያካፍሉን የፓርቲውን የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳን ጠይቀን ነበር። በውይይቱ የሚሳተፍ እንደሚያዘጋጁ ነግረውን የነበረ ቢሆንም መልሰን ስንደውል ለጊዜው በሀገሪቱ ባለው ሁኔታ በአስቸኳይ ስራ በመጠመዳቸው በሌላ ጊዜ በውይይት እንደሚሳተፉ ቃል በመግባት ለዛሬ እንደማይቻል ገልጸውልናል። እኛም ይህንኑ ለማሳወቅ እንወዳለን። በቅድሚያ እንግዶቼ በዚህ ርዕሰ ጉዳይ ላይ ለመወያየት ፈቃደኞች በመሆናችሁ በዶይቼ ቬለና በአድማጮቻችን ስም አመሰግናለሁ። ኢትዮጵያ ውስጥ ማንነት ላይ አነጣጥሮ የሚፈጸመው ጥቃት አዲስ ክስተት ባይሆንም ካለፉት 3 ዓመታት ገደማ ወዲህ ተባብሶ መቀጠሉ ይታያል። በተለይም ባለፉት ወራት ምዕራብ ኢትዮጵያ ውስጥ የአማራ ተወላጆች ለጥቃት መጋለጣቸው ይሰማል። በዚህ ላይ ሀሳባችሁን እስቲ ባጭሩ አጋሩን። መምህርት መስከረም ከአንቺ ልጀምር፣ ሀሳብሽን እንስማ።
እሺ፣ አመሰግናለሁኝ። ያው እንዳልሽው ነው፣ በምዕራብ ኢትዮጵያም በደቡብ ኢትዮጵያም ጥቃት ነበር። አሁን በጣም በላይ በላዩ ላይ ስለሆነ ረሳ ነው እንጂ በደቡብ ኢትዮጵያም አለ። በወለጋ ምዕራብ ያልሽው ያው በወለጋ ነው። በቤኒሻንጉል፣ በማይካድራ፣ በቃ በኦሮሚያ እንደዚሁ። መቼም ከመቼ ሰዓት ጀምረን ነው የምናወራው ብለን ካልን ከ2 ዓመትም ጀምረን እንኳን ብናወራ 2 ዓመት ሙሉ እንደዚህ ዘር ተኮር ጥቃት ያልሰማንበት ነገር የለም እና አገሪቷ እንደዚህ ባለ ነገር ውስጥ ነው ያለችው እና በጣም አሳሳቢ ነው። በጣም ደግሞ የሚያሳዝነው ነገር under reported ነው፣ በደንብ አይገለጽም። የ international ተቋማትም attention አልሆነም፣ ምንም ቀልብ አልሳበም እና በዝግ ነው የሚገደሉት። እኔ ምናምን አለውኝ ማንነት ተኮር ግጭትም ሆነ ምንም የሰብአዊ መብት ጥሰት ጋብ ማድረግ የሚቻለው ሲዘገብ ነው። በትክክል ያ ነገር ሲወራ ነው። ራሱ መወራቱ ራሱ አድራጊዎቹን የማሸማቀቅና ትንሽ refrain እንዲያደርጉ የማድረግ ነገር አለው በራሱ መነገሩና መወገዙ። ያ ነገር እንዳይደረግ ማለባበስ አለ፣ በትክክል ነገሩን ያለ መጥራት ጉዳይ አለ። በዛ መሀል ምስኪኖች ናቸው፣ ድምፅ የሌላቸው ሰዎች ያልቃሉና በሀገሪቱ በአጠቃላይ በትልልቅ ክልሎችም ሆነ በትንሽ ክልሎች የሚታይ በጣም አሳሳቢ ነገር ነው ነው የምለው እኔ።
አቶ ያሬድ።
እኔም መስከረም ባለችው እስማማለሁ። ይሄ ነገር ተደጋገመ። አንድ ለእኔ በጣም የሚያሰጋኝ ነገር በመንግስት በኩል ያለው ፍጹም ዳተኝነት፣ ዳተኝነቱ ደግሞ በሁለት መንገድ ነው። አንደኛ ዜጎችን ከጥቃት የመታደግ ዓለም አቀፋዊም ሕገ መንግስታዊም ግዴታ ያለበት መንግስት ነው። ስለዚህ የፌዴራል መንግስቱ በከፍተኛ ሁኔታ የዜጎችን ደህንነት ለማስጠበቅ ዳተኝነት በእነዚህ 2ና 2 ዓመት ተኩል ውስጥ በጎላ ሁኔታ ታይቷል።
ሁለተኛ ዘር ተኮር የሆኑ ጥቃቶች አንዳንዱ ቦታዎች ላይ ሊፈጸሙ እንደሚችሉ ራሱ ምልክት እየታየ ያንን ቀድሞ ለማስቆም የሚሰሩ ስራዎች የሉም። በሰላም ሚኒስትሯ በኩል የአደጋ ቅድመ ማመላከቻ ስርዓት system ሁሉ አዋቅረናል ተብሎ ነበር። እስካሁን አንድም አደጋ ቀድመው ሲያስቆሙ ማየት አልቻልንም እና እነዚህ ሁለቱ ነገሮች ነገሩን ያከብዱታል። የተወሰኑት ጥቃቶች የክልል ባለስልጣናት በቀጥታ ተሳታፊ የሆኑበት፣ አንዳንዱን ሰዎች ሲገደሉ እያዩ ለማስቆም እየቻሉ ችላ ያሉበት ሁኔታ፣ በመንግስት ስልጣን ላይ ያሉ ሰዎች፣ የመንግስት ተቋማት ጭምር በቸልታም ይሁን በቀጥታ ተሳታፊነት ነገሩን ዳር ቆሞ በማየትም ይሁን እየተፈጸመ ያለ ዘር ላይ ያነጣጠረ ጥቃት ነው። ይሄ እንግዲህ ለውጡ ከመጣ ጊዜ ጀምሮ በቡራዩ፣ በተለያዩ የኦሮሚያ ክልሎች ውስጥ፣ በሶማሌና በኦሮሚያ ክልል አዋሳኝ፣ በአንዳንድ የአማራ ክልል ውስጥ፣ አሁን ደግሞ በመተከል እና በተለይም ደግሞ በኦሮሚያ ምዕራብ ወለጋ ውስጥ እንዲህ ያሉ ነገሮች በጣም በተደጋጋሚ ሁኔታ ይፈጸማሉ። ከፍተኛ የመንግስት ባለስልጣናት ደግሞ ተጠያቂ ሲሆኑ አይታይም። ስለዚህ ነገ ተመሳሳይ የማይካድራ ወይም ሻሸመኔ፣ ቡራዩ፣ ሌሎች አካባቢዎች አሁን መተከል የተፈጸመው ጥፋት እና በዜጎች በማንነት ላይ ያነጣጠረው ጥቃት ላለመፈጸሙ ምንም ዋስትና አለመኖሩ፣ ያን የሚያስቆም ነገር አለመታየቱ የበለጠ ነገሩን አሳሳቢ ያደርገዋል።
የኢትዮጵያ ጠቅላይ ሚኒስትር ሰሞኑን የሰላማዊ ሰዎች ግድያ ወደ በረከተበት መተከል ዞን ሄደው ከህብረተሰቡ ጋር ውይይት አድርገው ችግሩን ለማስቆምም እየተሰራ መሆኑን በተናገሩ ማግስት ከ90 ሰዎች በላይ የመገደላቸው ዜና ከዚያው ተሰምቷል። ከአካባቢው ነዋሪዎች አንዱ ለዶይቼ ቬለ እንዲህ ብለዋል።
መተከል ዞን ዋና ከተማ ግልገል በለስ ነው ያለሁት። ያው ምን አልቋል። አንድ ወረዳ ላይ ከ106 ሰው በላይ ነው የታረደና የተገደለው እና በጣም ዘግናኝና በኢትዮጵያ ታሪክ ታይቶ ተሰምቶ ማይታወቅ ድርጊት ነው። ቤቶች ከ50 በላይ ይሄ ድርጊት ከ6 ሰዓት ድረስ 96 ሰው ነበር። አሁን እየተፈተሸ እየተፈተሸ ቁጥሩ ጨምሮ ወደ 106 አባወራና ቤተሰብ ደርሷል የተገደለው።
ይህ ድርጊት ከመፈጸሙ ከሰዓታት በፊት ጠቅላይ ሚኒስትሩ መተከል ተገኝተው የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ መለሰ በየነ ከጠቅላይ ሚኒስትሩ ጋር ውይይት ከተካሄደ በኋላ ተደርሶበታል ያሉትን የስምምነት ሀሳብ ደግሞ እንዲህ ገልጸዋል።
የተቀመጡ አቅጣጫዎች አሉ። አንደኛ፣ ከዚህ በፊት በተፈጠረው ችግር የተፈናቀሉ ዜጎች፣ የወደመው ንብረት፣ የተለያዩ የማህበረሰቦችን መልሶ ወደ ቀያቸው የማስመለስና ወደ ነበሩበት አብሮነት ለማስመለስ የሚደረገው ጥረት ተጠናክሮ እንዲቀጥል አቅጣጫ ተቀምጠዋል። እንደዚሁ ከዚህ በኋላ እንደዚሁ የዜጎች ሞት፣ መፈናቀልና ንብረት ማውደም ለአንዴና ለመጨረሻ ጊዜ መቆም እንዳለበትን አቅጣጫዎች አሉ። ከዛ ጋር ተያይዞ ሌላኛው የተቀመጠው አቅጣጫ በተለይ የጁንታውን ተልዕኮ ተቀብሎ ጫካ ውስጥ ገብቶ የጥፋት ተልዕኮን እያስካሄደ ያለው ኃይል ያው ከድርጊቱ እንዲመለስና አካባቢ ወደ ሰላም እንዲመለስ የማድረግ ስራዎች ተጠናክረው እንዲሰሩ፣ ይሄ ደግሞ በሀገር ሽማግሌዎች፣ በሃይማኖት አባቶች፣ በፖለቲካ አመራሩ በየደረጃ ባለው በትኩረት የሚሰራበት ሁኔታዎች አቅጣጫ ተቀምጠዋል።
እንግዲህ እንዳደመጣችኋቸው የክልሉ ባለስልጣን አቅጣጫዎች ተቀምጠዋል ይላሉ። ከዚህ በኋላ ነው እንግዲህ በርካቶች እዛው የተገደሉት። ይህ ምንን ያሳያል? ምንስ ማለት ይቻላል? መምህርት መስከረም።
አዎ ይኸውልሽ፣ አሁን እኔ የምለው መጀመሪያ እነሱ ተጠያቂ መሆን አለባቸው። ይሄ ከሚናገረው ሰው ጀምሮ እንዳለ የመንግስት system ኦች፣ የሰብአዊ መብት ተቋማት በመንግስት ስር ያሉ ነጻ የተባሉትም በሙሉ ተጠያቂ ናቸው። አሁን እኔ በጣም የሚገርመኝ የዚህ ሀገር ነገር አሁን ይሄኛው ባለስልጣን አሁን የሰማናቸውም ራሱ ጠቅላይ ሚኒስትሩም ምንም እንደ bypasser ነው የሚያወሩት፣ ልክ እንደ ኬንያ ወይም ለሱዳን ሰው እንደሚያወሩት ማለት ነው። ሌላው የሰለቸኝ ነገር ደግሞ አቅጣጫ ተቀምጧል። ከእንግዲህ የመጨረሻ ነው። ስንት መጨረሻ እንዳለ አይገባኝም፣ በእነሱ እንትን ማለት ነው። ትንሽ አፍረትም የለም። ሌላ ሀገር እኮ 10 ሰው ሞተ ተብሎ ስልጣን ይለቀቃል። አንድ ሰው አንድ ከፍተኛ ባለስልጣን አልተጠየቅም። ጠቅላይ ሚኒስትሩ ራሳቸው ሄደው ሲነጋገሩ መጠየቅ ያለበትን ሰውዬ ከጎናቸው ቁጭ አድርገው ነው የሚያወሩት። አንደኛ። ሁለተኛ እዛ ስብሰባ ላይም የሚናገሩት ሰዎች እነማን ናቸው? የሀገር ሽማግሌ ተብሎ የተቀመጡት። እንደገና መፍትሄ ተብሎ የሚቀመጠው ነገር ራሱ መፍትሄ አይደለም። ስለዚህ እንዴት ሆኖ የንጹሐን ሞት ይቆማል? መጀመሪያ ነገሩ በስሙ አይጠራም። እርምጃው ራሱ የሚገርም የግብር ይውጣና የልግመት እርምጃ ነው የሚወስዱት። ጠቅላይ ሚኒስትሩ እኮ በአካል እዛ እኮ መሄድ የለባቸውም። ዋናው ነገር እዛው አዲስ አበባ ባሉበት በተዋረድ ተቋማት እንዲሰሩ አድርገው እኮ ማስቆም ይቻላል። ግዴታ አይደለም እኮ መሄድ። ሄደውም ደግሞ አላስቆሙም። ያየነው ነው። አሁን እኔ በእኛ ሀገር ያለው ነገር የምለው ሁሉም መንግስት እንትን ላይ ያሉ ሰዎች ቅድም ያሬድ እንዳለው ወይ በዝምታ ወይ በማሳለጥ ተጠያቂዎች ናቸው። አንደኛ። ሁለተኛ ነገር ደግሞ አሁን መጥተው እንደ መፍትሄ የሚሰጡት ነገር ራሱ መፍትሄ አይደለም። ችግሩን በስሙ አይጠራም። ነገሩ እነሱ የሚያወሩት አይደለም። መሰረታዊ ምክንያቱ ሌላ ነው። ስለዚህ ዛሬ መጨረሻ ተብሏል፣ ነገም ሌላ ሌላ የመጨረሻ ሊሉ ይመጣሉ። ትናንት ምን ብዬ ነበርም የለም። የሰው ህይወትም በጣም እርካሽ፣ በጣም በጣም ነው ማዝነው እኔ እዚህ ሀገር እና ይሄ ነው እኔ የሚሰማኝ ይሄ ነው።
አቶ ያሬድ፣ እንግዲህ የመንግስት ተወካዩ እዚህ ተገኝቶ ቢሆን ኖሮ ከመንግስት ወገን ያለውን የመስማት እድል ይሰጠን ነበር። ግን አሁንም የመንግስት ባለስልጣናት፣ የክልሉ ባለስልጣናት ይሄን ወጥተው በተናገሩበት ማግስት ወይም ማግስትም ማለት አይቻልም፣ በሰዓታት ልዩነት ነው ይሄ ሁሉ ነገር የተፈጸመው። ለመጀመሪያ ጊዜም የዓለም አቀፍን ትኩረት የሳበ ይመስለኛል። የአካባቢ ምን ማለት ይቻላል እዚህ ላይ?
እውነት ለመናገር የመንግስት ባለስልጣናት በዚህ ውይይት ላይ ቢኖሩ እኔ ብዙ የሚጨምሩት ነገር አለ ብዬ አላስብም። ምክንያቱም ምን እንደሚናገሩ ሁሉ አሁን መገመት ቀላል ነው። ይሄ የመጀመሪያ ወይ ሁለተኛ ሶስተኛ ጥቃት ቢሆን እንደው ምናልባት በመንግስት በኩል አንዳንድ ነገር ልንጠብቅ እንችል ነበር። እኔ ይቅርታ አድርግልኝ በመንግስት ላይ ተስፋ እየቆረጥኩ ነው። ምክንያቱም እንዲህ ያሉ ጥቃቶች በሀገሪቷ ውስጥ ተደጋገሙ። ለረጅም ጊዜ እንደ ዋና ምክንያት እየተቆጠረ በህወሓት ይሳበብ ነበር። ያው አሁንም ጁንታ ምናምን የሚል ነገር ከአንዱ ባለስልጣን ከአካባቢው እየሰማን ነው። እኔ አይደለም ችግሩ። በመንግስት በኩል ለጎንዮሽ ግጭቶች የተሰጠው ትኩረት አንደኛ የመንግስትን ስልጣን የሚያሰጉ ነገሮች ሲፈጠሩ ምን አይነት እርምጃ መንግስት እንደሚወስድ እያየን ነው በግላጭ። በየክስተቶቹ የተነሱት አደጋዎች ወደ መንግስት ስልጣን የሚያመሩ ከሆነ፣ የመንግስትን ስልጣን የሚገዳደሩ ከሆነ ያለ የሌለ አቅሙን ተጠቅሞ መንግስት የተደራጀ ኃይል ይሁን አንድ ተራ ግለሰብ ይሁን ጋዜጠኛ ይሁን አስሮ ምንም ብሎ እርምጃ ይወስዳል። ለጎንዮሽ ግጭቶች የተሰጠው ትኩረት ግን ከስልጣን ህልውናቸው ጋር ሲያነጻጽሩት ብዙ አደጋ አይደለም። በኦሮሚያ ክልል ብቻ የተፈጠሩትን ጥቃቶች ትመለከቻለሽ። ባለስልጣናቶች አንዳንዶቹ በቀጥታ በሀገሪቷ ህግ ከዛም አልፎ በዓለም አቀፍ ህግ ሊያስጠይቅ የሚችል ጥፋት ባይተኩሱ አንገት ባያርዱም ሰው ሲገደል አይተው ዝም ያሉ ባለስልጣናት ተጠያቂዎች ናቸው። ያንን አይነት እርምጃ በፌዴራል መንግስቱ በኩል ሲወሰድ አይታይም። ሰዎች በገፍ ካለቁ በኋላ በአዳራሽ ውስጥ ተሰብስበው አንዳንድ ጊዜ ልክ የአካባቢ ሽማግሌዎች የተጣሉ ይመስል በግራና በቀኝ ያሉ ሽማግሌዎችን ሰብስበው ባለስልጣናት ደስ ያላቸውን አውርተው ተሳስመው የሚዲያ ፍጆታ የሚመስል ፕሮፓጋንዳ ሰርተው ይወጣሉ። ይሄ በትክክል የህግ የበላይነትን ማስከበር ከሚፈልግ፣ አገሪቷ ውስጥ ዜጎች ምንም አይነት ጥቃት እንዳይፈጸምባቸው ጥበቃ ማድረግ ከሚፈልግ መንግስት የሚታይ ባህሪ አይደለም። ሲጀመር አካባቢ ለውጡ ምናልባት መንግስት የጸጥታ ኃይሉን መከላከያውን ምኑን ማዘዝ የማይችልበት አቅም አንሶት ነው የሚባሉ ስበቦች ነበሩ። መንግስት ስልጣኑን የሚገዳደሩ ኃይሎች ሲመጡ በአጭር ጊዜ ውስጥ ምን አይነት mission ሊወጡ የሚችሉ ኃይሎች በስሩ እንዳሉ እያሳየን ነው። ስለዚህ ይሄ የመንግስት ባለስልጣናት ፍጅት እየጠበቁ የለቅሶ ደራሽ አይነት ባህሪ በየስብሰባው አዳራሽ ውስጥ ቁጭ ብለው ተማምለው ምን ብለው በወጡ ማግስት እንደገና ተመሳሳይ ጥቃት፣ አሰቃቂ ድርጊቶች የምናየው እርምጃዎቹ ከልብ ህግ ለማስከበር የመነጩ አይደሉም። እኔ አሁንም በጣም ነው የማዝነው። መስከረም እንዳለችው ነገ ተመሳሳይ ጥቃቶች ላለመፈጸማቸውም ዛሬም ይሄን እያወራን ሰዎች አደጋ ውስጥ ነን ድረሱልን። ደግሞ አንዳንዱ እኮ አሁን ይሄ መተከል ጥቃት ተፈጸመ የተባለበት ቦታ ብዙ ሰዎች ምስክርነታቸውን ሰጥተዋል። ከ2 ቀን ከ3 ቀን በፊት አደጋ ሊደርስብን ነው ድረሱልን እያሉ ሁሉ ጥሪ ያደርጉ ነበረ። ስለዚህ መንግስት ባለበት ሀገር ዜጎች አስቀድመው ስጋት አለብን እያሉ እየተናገሩ ያን ማስቆም አቅቶት በመቶዎች የሚቆጠሩ ሰዎች ሲሞቱ በአሰቃቂ ሁኔታ ሌላ አካል እየፈለጉ የመለጠፉ ነገር ከተጠያቂነት አያድናቸውም። ግን የሚያሳዝነው ያው ኢትዮጵያ ውስጥ የባለስልጣናት ከተጠያቂነት የማምለጥ ይሄ culture of impunity ከሚገባው በላይ የደነደነ አስፈሪ ደረጃ ላይ ያደረሰ ይመስለኛል።
መልካም። ሌላው ጎራ ለይቶ መበሻሸቅም በለው በወረዳ አገላለጽ ሳይቀር መወራረፉ የማህበራዊ መገናኛው ተጠቃሚዎች መጋለጫ መሆኑ የሚታይ እውነታ ነው። በተቃራኒው ህይወታቸው ለአደጋ የሚጋለጠው የዚህን መድረክ መኖር እንኳ የማያውቁ ምስኪን ዜጎች ናቸው። የማህበራዊ መገናኛ ዘዴዎች የፖለቲካ ወይም የብሔር አቀንቃኞችና ምናልባትም ባለስልጣናት የሚጽፉ የሚናገሩት ጥቃትና ግጭቱን ምን ያህል አባብሶታል ትላላችሁ? መስከረም።
እሺ፣ እኔ በዚህኛው case በአጠቃላይ ከዛ ጋር ላይ ያይዘውም የእነሱ መወራረፍ የራሳቸውን የውስጥ ፓርቲ ፍትጊያ ነው እንጂ ይሄንን የምስኪኖች ሞት ላይ ዋናው እንትን እሱ አይደለም ብዬ ነው የማስበው። ታዲያ ምንድን ነው ምክንያቱ የሚል ነገር ሊነሳ ይችላል። እኔ መሰረታዊ ነገር ምለው የ entitlement ጉዳይ ነው። በእንግሊዝኛው በአማርኛው ለአንድ አካል ተጠሪ የመሆን ጉዳይ ነው። አሁን እነዚህ ተጠቂዎችን ስናይ entitled አይደሉም። በቤኒሻንጉል ቢባል፣ በኦሮሚያ ቢባል፣ በትግራይ በተፈለገው ብናይ ተጠቂዎቹ ማንነታቸውን ማየት አለብን። በቤኒሻንጉል የሚጠቁት አገዎችና አማሮች ናቸው እና አንዳንዴ ሽናሻዎች ነው የሚባለው። አሁን ሽናሻዎቹ የክልል ባለቤት ናቸው። አንዳንዴ አሁን እሱ ነገርን በደንብ መጣራት አለበት። የክልል ባለቤት ብሎ የክልሉ ህገ መንግስት ያስቀመጣቸው ናቸው። ወደ አገውና ወደ አማራ ስንመጣ ግን እነዚህ ሰዎች entitled አይደሉም። የክልሉ ህገ መንግስት አያውቃቸውም። ማንም የማንም ጉዳይ ያልሆኑት ለዛ ነው። የህግ cover የላቸውም ለማለት ፈልጌ ነው። የክልል ባለቤት የሆነ ሁሉ ወይም የክልል ባለቤቱን ያበላና ያጠጣ አካል ሁሉ ያስገድላቸዋል። ሁለተኛ የተረክ ውጤት ነው። ፖለቲካው የቆመበት ተረክ አለ። ይሄ እከሌ በድሏል፣ እከሌ ጨቁኗል፣ እከሌ እንደዚህ ነው የሚል ነገርና ስለማያውቀው ህዝብ ቂም ይዞ የተቀመጠ ህዝብ ነው ያለው። ምን አናወራውም። አሁን ጠቅላይ ሚኒስትሩም አካሄዳቸው ብዙ ትርጉም ያልሰጠኝ እኔ ለዛ ነው። ሄደው በትክክል ገዳይና ተገዳይ ተገናኝቶ ነው ወይ እዛ ጋር የተነጋገረው አይመስለኝም። ስለዚህ ተረክ አለ፣ እከሌ በድሏል፣ እከሌ እሱን ነው መዋጋት ያለብን። እሱ እስካልጠፋ ድረስ ግድያው ይቀጥላል። የዚህ ተረክ ደግሞ ራሳቸው ባለስልጣናቶቹ victim ናቸው ወይም ይቀበሉታል ያንን ተረክ ማያስቆሙት ለዛ ነው። ቅድም ያሬድ እንዳለው በ inaction እና በ action ነው ነገሩን እያስኬዱ ያሉት። ሌላው ቅድም አሁንም ያሬድ impunity ብሎ ያነሳው ንጉስ አይከሰስ ነው። አሁን እዛ ባለስልጣን ሆኖ ተቀምጧል። ባለማስቆሙ አይጠየቅም። እሺ እናንተ የተለያየ የሎጂስቲክ ችግር ካለባችሁ እኔ ልግባና እንትን ላድርግ አለ የአማራ ክልል። አይሆንም ተባለ። ይሄ አይሆንም የሚለው ሰው ግን ራሱ ባለማስቆሙ ግን የሚጠይቀው የለም። ስለዚህ እነዚህ ሶስቱ ናቸው እኔ ምክንያት ምለው። ሌላው የፌዴሬሽን ምክር ቤት ስራ ምን እንደሆነ አላውቅም። ዋናው ስራው በህገ መንግስት የተሰጠው ይሄ ነው። ሁለት ክልሎች ሲጣሉ ጉዳዩ ማየት ያለበት፣ መመርመር ያለበት፣ ቡድን ልኮ ማጣራት ያለበት የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ስለምንም ነገር አንስቶ አያውቅም። የፌዴሬሽን ምክር ቤት የሚሞቱ ህዝቦች ተወካዮች ጸጥ ብለው የተቀመጡት እና ይሄ ነው እኔ ያለኝ ሀሳብ ይሄ ነው። ሸዋዬ አመሰግናለሁ።
አቶ ያሬድ የእርስዎንስ የሀሳብ እንስማ እዚህ ላይ።
እኔ አንድ ነገር ባጭሩ የምጨምረው social media ው መሬት ላይ ያለው እውነታ reflection ነው የሚታይበት። ጥሩ ምሳሌ የአባይ ጉዳይ፣ በአባይ ጉዳይ ላይ ሁሉም ሰው በአንድ ላይ ቆሞ መሬት ላይ ያለውም አንድነት ስለነበረ በ social media almost ሁሉም አንድ ላይ ሆኖ ለአባይ መገደብም ቀጣይነትም እኩል ይጮህ ነበር። እንደዚህ ሀገሪቷ ውስጥ ጥሩ የደስታ ነገሮች ሲኖሩ ያንኑ ታይበታለች። መሬት ላይ ያለው እውነታ የተበላሸ ሲሆን ደግሞ የዛ ነጸብራቅ ነው። ሁሉም ሰው እዛ ላይ ወጥቶ ስሜቱን ያሳያል እና አደጋው የመጣው ልክ ከ social media ላይ ካሉ የእርስ በርስ መጨቃጨቆች ተደርጎ መታየቱ በራሱ መሬት ላይ ያለውንም እውነታ በተሳሳተ መንገድ እንድንረዳው ነው የሚያደርገን። ይሄ የክፍፍል የብሔር ፖለቲካ፣ የጥላቻ ፖለቲካ ኢትዮጵያ ውስጥ ለ30 ዓመት የተዘራው ዘር ዛፍ ሆኖ ፍሬ አፍርቷል። የዛ ውጤት ነው። ለአብዛኛዎቹ ጥቃቶች የሚፈጸሙት እኮ ጭልጥ ያለ ገጠራማ የሀገሪቷ ክፍል ምንም አይነት የ social media ተጠቃሚ ያልሆኑ ሰዎች ምናልባት አጥቂዎቹ እድሉ ሊኖራቸው ይችላል እና ልክ በ social media ላይ ባለው ንትርክ ልክ የተከሰተ አድርጎ እነዚህን አደጋዎች ማሰብ ራሱ ትክክለኛ የአደጋውንም መጠን ምንጩንም እንዳንረዳ ያደርገናል እና ለእኔ የብልሹ ፖለቲካው ነጸብራቅ ነው። ግን ዋናዎቹን ነጥቦች በጠቅላላ ጥሩ አድርጋ መስከረም ስለአነሳችሁ እሱን መድገም አልፈልግም።
መልካም። ብልጽግና ፓርቲ ባለፈው ሳምንት ባወጣው በነጥቦች በተሰደረ መግለጫ ድርጊቱ በአፋጣኝ እንዲቆም ተገቢው እርምጃም እንዲወሰድ ከስምምነት መደረሱን አመልክቷል። ከመንግስት አቅም በላይ ይሆናል ብሎ አይታሰብም እና እንዲህ ያለው ነገር ከዚህ ሁሉ የንጹሐን ህልፈተ ህይወት በኋላ የኑሮ መናጋት በኋላ ከመንግስት ከመግለጫ የዘለለ ነገር አይጠበቅም ወይ? እንደ ጉዳዩን አያይዘን በምሳሌ እንመልከተው። ለምሳሌ ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት እሳቸው እንደ ሀገር መሪ ወደ ወለጋ ለመሄድ እንደሚያስቸግራቸው ሲናገሩ ተደምጠዋል። በይፋ በሀገር መሪ ደረጃ ችግር አለ የተባለበት አካባቢ እንዴት ትኩረት ያጣል? እዚህ ላይ እስቲ ሀሳባችሁን አጋሩኝ። መስከረም።
እሺ፣ አሁን ትኩረት ማጣቱ ይሄ እኔ ወለጋ መሄድ አቅቶኝ ነበር። እሱ ያኔ መዋቅር የፈረሰ ሰሞን ነው፣ እውነት ነው፣ እሱ ሊሆን ይችላል። አሁን ግን 2 ዓመት ከምናምን ስልጣን ላይ ቆይቶ መከላከያውን በደንብ አድርጌ ገንብቻለሁ፣ በደንብ አድርጌ የምተማመንበት ተቋም አድርጌያለሁ ብለዋል ጠቅላይ ሚኒስትሩ። ፖሊስ ራሱ ዶክትሪን ወጣለት ምናምን ተብሎ ፌዴራል ፖሊስ ተደርጓል። አሁን ክልሎች ልዩ ኃይል አላቸው። እሺ፣ የቤኒሻንጉል ልዩ ኃይል ማድረግ አቃተው ከተባለ እንኳን መከላከያ ለምንድን ነው የማይገባው? ዛሬ አሁን እኮ አሁን በእኛ እያወራን ባለበት ሰዓት መከላከያ ገብቶ 42 ታጣቂዎችን ገደለ ተባለ። የ attention ጉዳይ መሆኑን የምናውቀው ለዚህ ነው።
እንግዲህ እውነቱን ሌላ ሰዓት እንግዲህ verify እናደርጋለን። እኔ ማመንም እየከበደኝ ነው ያለሁት። ምን ለማለት ፈልጌ ነው፣ ተገቢው እርምጃ አቅጣጫ ተቀምጧል። ይሄ በጣም የፈዘዘ አካሄድ ነው። ትኩረት ከተሰጠ እሺ ግድ የለም የአማራ ልዩ ኃይል አይግባ። አሁን ጥምር ምናምን ተባለ ነው አሁን እያሉ ያሉት ጠቅላይ ሚኒስትሩ። ጥምር ኃይል ከተዋቀረ ከጉምዝ ልዩ ኃይልም ከቤኒሻንጉል ጉሙዝ ልዩ ኃይልም ከአማራ ልዩ ኃይልም ከመከላከያም ከፖሊስም ተደርጎ የተጣመረ እዚህ ጋር ጉልበት ከጠፋ ሀገሪቷ ጦርነት ላይ ስለቆየች እውነት ነው ችግር ሊኖር ይችላል። ስለዚህ ከነዚህ ጥምር ኃይል የተወሰኑ የተወሰኑ ኃይሎችን ወስዶ ቤኒሻንጉልን የምታክል ትንሽ ክልል ማረጋጋት ካልተቻለ አገሪቷ ተስፋዋስ ምንድን ነው? ዙሪያውን በጠላት ተከበናል እየተባለ ነው። ጊዜ ከምወስድ ስላልተቻለ ሳይሆን ትኩረት ስላልተሰጠ ነው። ትኩረት ያልተሰጠው ደግሞ ለምንድን ነው? ከዚህ ውይይት scope ም ውጭ ሊሆን ይችላል። ይሄ የራሱ የብልጽግና ውስጥ ፓርቲ እርግጫም ውጤት ነው እንጂ መንግስት ከፈለገ የተለያየ ነገሮች ማድረግ ይችላል። እኔ እንደዚህ ብዬ ነው የምረዳው።
አቶ ያሬድ፣ እንግዲህ ወለጋ ውስጥ ማንነትን የለየ ብቻ ሳይሆን እለት በእለት የሰው ሕይወት እንደሚያልፍ መረጃ ይደርሰናል። ያ ቦታ ለአንድ ሀገር መሪ አደገኛ ከሆነ ለተራው ሕዝብ ምን ያህል አደገኛ እንደሚሆን መገመት ይቻላል። እና ለምንድን ነው ትኩረት ያጣው?
Well፣ የመጣንበት ሽግግር የራሱ ብዙ ችግሮች አሉት። ምናልባት እዛ ላይ እናውራ ከተባለ ጊዜም ላይበቃን ይችላል። ግን እኔ ግጭት በተከሰተ ቁጥር ባለፉት 2 እና 3 ዓመታት ከብልጽግና ፓርቲ በተለይ ደግሞ ብልጽግና ብሎ ከወጣም በኋላ በየግጭቱ እኮ ስብሰባ እያደረጉ ተመሳሳይ መግለጫዎች ይወጣሉ እና እኔ ይሄ መግለጫም ምንም ያመጣል ብዬ አልጠብቅም። አዲስ ነገርም አይደለም። እነዚህ ግጭቶች በወቅቱ የሚቀሰቅሱትን ህዝባዊ ቁጣ ለመመለስ የሚደረግ የቃል መግባት ነው ወይስ ምንድን ነው? እሱ ላይ ነው ለእኔ ማተኮርም የምፈልገው። መተከልም ብቻ ሳይሆን መታየት ያለበት ተመሳሳይ ጥቃቶች ሌሎች የሀገሪቷም ክፍሎች ውስጥ የመፈጸም እድላቸው ሰፊ ነው፣ እየተፈጸሙም ነው አንዳንድ ቦታዎች በተለይ ኦሮሚያ ክልል እንዳልሽው ምዕራብ ወለጋ። እና አንዱ ችግር ቅድም መስከረም እንደ መፍትሄም አንስተዋለች። እኔ ግን እዛም ላይ ጥያቄ ማነሳው ይሄ ልዩ ኃይል የሚባል አደረጃጀት በራሱ ምንም አይነት ህገ መንግስታዊ መሰረት የለውም። በሀገሪቷ structure እንዲህ ያለ ግማሽ መከላከያ ግማሽ ፖሊስ የሚመስል በመሳሪያም በምንም የተደራጀ ኃይል ክልሎች ይሄንን አይነት አደረጃጀት ይዘው የሚያጠነክሩት ንጹሐን ዜጎችን ነዋሪዎችን ለመጠበቅ እንዳልሆነ በግልጽ እያየን ነው። የኦሮሚያ ጥሩ ምሳሌ ነው። በስንት ዙር የተመረቀ ልዩ ኃይል አለ። ሰዎች በራፉ ላይ ሲገደሉ ግን ከካምፕም ሳይወጣ ቁጭ ብሎ የሚታዘብ ኃይል። ስለዚህ እንዲህ አይነት አቅም ባነሳቸው፣ ሰላም ማስጠበቅ ባልቻሉ ወይም ፍላጎት በሌላቸው ክልሎች ላይ የፌዴራል መንግስቱ ቀጥታ ጣልቃ መግባት ይችላል። ህገ መንግስቱም ይፈቅድለታል። ያንን የህገ መንግስት ድጋፍ ተጠቅሞ በሁሉም ችግር ባለባቸው ክልሎች ውስጥ የፌዴራል ፖሊስና መከላከያ በአስቸኳይ ጣልቃ ገብቶ እርምጃ እንዲወስድ ካልተደረገ በእንዲህ አይነት መግለጫዎች ጥቃቶቹን ማስቆም አይቻልም፣ አልተቻለምም። እነዚህ መቆም የሚችሉ የጥቃት አይነቶች ናቸው። ህወሓትን ከህግ በታች ለማድረግ የተንቀሳቀሰ ኃይል እነዚህን በህወሓት ይመገባሉ እየተባሉ የሚታሰቡ ትናንሽ የተደራጁ ቡድኖችን ማስቆም ያቅተዋል የሚል እንትን የለኝም። ትልቁ ነገር የፖለቲካ ቁርጠኝነቱ አለ ወይ ነው ለኔ።
ማንነትን መሰረት ያደረጉ ጥቃቶች ከዚህ ቀደም እናንተም ቅድም እንደጠቀሳችሁት ሶማሌ ክልል፣ ኦሮሚያ፣ ደቡብና አማራ ክልልም በየጊዜው መድረሳቸው ተሰምቷል፣ ተዘግቧል። ጥፋተኞቹ ለፍርድ ቀርበው ጉዳተኞች ተክሰው ጉዳዩ በዝርዝር ተጣርቶ ያውቃሉ ወይ? የሰብአዊ መብት መከበርን የሚያቀነቅኑ ተቋማትስ ምን ያህል ትኩረት ሰጥተውታል? አቶ ያሬድ።
አዎ፣ ይሄ አንዱ አሳዛኝ ነገር ነው። አገር ውስጥ ያሉ የሰብአዊ መብት ድርጅቶች በእርግጥ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በቅርብም ወደ ዘር ተኮር ያነጣጠረ ጥቃት ብሎ በኦሮሚያ ክልል ከአርቲስት ሃጫሉ ሞት በኋላ የተፈጸሙትን ጥቃቶች በሰፊው ዘግቧል። በኮሚሽኑ በኩል አንዳንድ ችግሮች ይታዩኛል። በእርግጥ ኮሚሽኑ በየቦታው የተፈጸሙ የመብት ጥሰቶችን ቶሎ በአጭሩም ቢሆን ስጋቱን ማሳሰቢያ ያወጣል። ግን ለምሳሌ አሁን የማይካድራውን ጥቃት የተመለከትሽ እንደሆነ ሳምንት ባልሞላ ጊዜ ውስጥ የ preliminary የቅድመ ምርመራ አድርጎ ሰዎች ልኮ በእንግሊዝኛም በአማርኛም ሰፊ መግለጫ አውጥቶ የዓለም አቀፍ ትኩረት እንዲያገኝ ተደርጓል። ይሄ እንግዲህ መንግስትም የሚፈልገው ነገር ስለነበረ ያ ነገር መጋለጥ አለበት። ሁላችንም እንፈልገዋለን። በኦሮሚያ ክልል በሻሸመኔ፣ በአርሲ በተለያዩ ቦታዎች የተፈጸሙት ጥቃቶችን ከዚህ ሁሉ ወራት በኋላ ኮሚሽኑ ሰፊ ሪፖርት እስካሁን አላወጣም። ያወጣል ተብሎ እየተጠበቀ ነው። በመተከል እየተፈጸሙ ያሉትንም ጥቃቶች ትላንትና ኮሚሽኑ ያሳሰበው መሆኑን የአደጋውን መጠን ገልጾ አውጥቷል። ግን በቂ አይደለም።
በጠቅላላ በሀገሪቷ የተፈጸሙት በተለይ ዘር ተኮር የሆኑ ጥቃቶች በአግባቡ ሪፖርት አልተደረጉም። የዓለም አቀፍ የሰብአዊ መብት ድርጅቶችም የራሳቸው የትኩረት አቅጣጫ ስላላቸው እነዚህ ነገሮች ላይ በቂ ስራ አልተሰራም እና የሰብአዊ መብት ድርጅቶች በቂ ሽፋን ሰጥተውታል ብዬ አላስብም። መገለጽ አለበት። የዓለም አቀፍ ማህበረሰቡ ማወቅ አለበት። መንግስት ኃላፊነቱን እየተወጣ አይደለም። ዜጎች በማንነታቸው ምክንያት፣ በሃይማኖታቸው፣ በዘራቸው፣ በሌሎች ማህበራዊ ወይም ፖለቲካዊ መሰረታቸው ምክንያት ተነጥለው ሲገደሉ፣ ሲባረሩ፣ ሲሳደዱ ያንን ማስቆም አልቻለም እና ከጌዲዮ ጥቃት ጀምሮ ወደኋላም ወደፊትም ብንመለስ በጣም በሺህ የሚቆጠሩ ሰዎች ለአደጋ ተጋልጠዋል። በሚሊዮኖች ተፈናቅለዋል ከየመኖሪያ አካባቢያቸው። ይሄን ሁሉ ነገር መንግስት አላስቆመም እና የሰብአዊ መብት ድርጅቶች ለእነዚህ ነገሮች ትኩረት ሰጥተው መንግስትም በህገ መንግስት የተጣለበትን በዓለም አቀፍ ህጎች የተጣሉበትን ኃላፊነቶች ዜጎችን ከአደጋ የመጠበቅ ግዴታውን እንዲወጣ ማሳሰብ አለባቸው። ሚዲያዎች በቂ ሽፋን መስጠት አለባቸው። የተጎዱ ሰዎች ድምጽ መሰማት አለበት እና ልክ ነው፣ በቂ ትኩረት በቂ ሽፋን አልተሰጠውም። ምናልባትም ለዛም ሊሆን ይችላል መንግስት እነዚህን ነገሮች በቂ ትኩረት ሰጥቶ ቶሎ እርምጃ የማይወስደውም። ብዙ ጊዜ የገጽታም ነገር ስላለ በጣም ጎልቶ ለተወራበት ነገር ወይም እንዲወራ ለተፈለገው ነገር ላይ ሰፊ ትኩረት የመስጠት አዝማሚያም ይታያል እና ይሄ ነገር አግባብ አይደለም፣ በዚህ መቀጠልም የለበትም።
መምህርት መስከረም በዚህ ላይ የምትይናለሽ?
አንድ ነገር ብዬ ልለፍ። ያሬድ በደንብ ስላስቀመጠው ትናንት መሰለኝ የወጣው የኢሰመኮ ሪፖርት፣ አንዳንዴ ሪፖርት አይደረግም ያሬድ እንዳለው፣ ሲደረግም ደግሞ የሚገርም reporting አይቻለሁ ትናንት። የሞቱት በብዛት ሽናሻዎች ናቸው ይላል። ስንት ሰው ነው የሞተው? በብዛት የተባሉት ስንት percent ናቸው? እኔ ሽናሻ ሞተ፣ አማራ ሞተ፣ ማን ሞተ፣ ይሄ አይደለም ጉዳይ፣ መሆንም ያለበት እሱ አይደለም። Of course ግን አሁን ሩዋንዳ ላይ የሚያየዋቸው አንዳንድ እንትኖች ስላሉ ነው። አንደኛው የዘር ማጥፋት ማለባበሻ ምንድን ነው? Deception ነው ማለት ማስቀየስ እና ነገሩን በትክክል የሆነውን አለመዘገብ ማለት ነው። እና ይሄ ስለሚያሳስበኝ ብቻ ነው። ለምሳሌ ቱትሲዎች እየተገደሉ ሩዋንዳ ላይ ለራሳቸው መግቢያ ያጡ ቱትሲዎች ምን ይባል ነበር? ቤታቸው ጅምላ መቃብር ቆፍረው ሊገሏችሁ ነው የሚል ነገር በሚዲያ ይነገር ነበር፣ በሪፖርት ይወጣ ነበር። ስለዚህ የሞተ ሰው በትክክል ነው መነገር ያለበት፣ ቁጥር መግለጽ አለባቸው እንጂ የሆነ ሰው በአብዛኛው ብሎናል። በጣም ማይጠበቅ አንድ እኔ ባያሁን ግለሰብ ሆኜ ፌስቡክ ላይ እንደምጽፈው ነው የጻፉት። ይሄ በጣም genuine ነቱ ላይ በጣም እጠራጠራለሁ። በጣም የመንግስት አይነት flavor ስላየሁበት የመንግስት አገልጋይ ሊሆን ነው ወይ የሚል በጣም ትልቅ ጥያቄ አለኝ። Respect ማለት ነው። ይሄን ለማለት ፈልጌ ነው።
እስቲ ወደ መፍትሄ ሀሳብ እንምጣ። በመንግስት ህግና ስርዓት ለማስከበር ወደ ትግራይ ጦር ማዝመትን አይተናል። ሌሎች አካባቢዎችም የአስቸኳይ ጊዜ አዋጆች ወይም ኮማንድ ፖስት መደንገጉንም አስታውቋል። ይሁንና በተለይ በምዕራብ ኢትዮጵያ ግድያና ጥቃቱ አሁንም እንደቀጠለ ነው። መፍትሄው ምንድን ነው ትላላችሁ? እልባትስ ያገኙ ይሆን ወይ? አንዳችሁ መጀመር ትችላላችሁ፣ ወይም ለሴት ቅድሚያ ልስጥ። መምህርት መስከረም።
እሺ፣ አመሰግናለሁ። መፍትሄው አሁንም የሆነውን ነገር በሆነው መጠን መረዳት። የረዥም ጊዜ መፍትሄው ቅድም ያልኩት ነው። የዜጎች entitlement ጉዳይ በክልልም ሆነ በፌዴራል ህገ መንግስት የተሰጠ entitlement ማለት ባለቤትነት፣ ለማን ተጠሪ ናቸው? ማን ነው የነሱ ጉዳይ የሚመለከተው? በመሰረታዊነት የህግ ማዕቀፍ ማሻሻያ ያስፈልገዋል። የ entitlement ጉዳይ ነው ብዬ ነው ማስበው። በረዥም ጊዜ መፍትሄ እሱ ነው። በአጭር ጊዜ አሁን የሰብአዊ መብት ጉዳይ በምንም ነገር መቆም ያለበት ጉዳይ ነው። ስለዚህ ይሄኛው መፍትሄ ምንድን ነው ሲባል በቃ አንድ ግጭት ሲከሰት ሰዎች በህይወት የመኖር መብታቸውን ሲያጡ እንደ ዋዛ ነገር ማየት የለበትም መንግስት። የመጀመሪያው ተጠያቂ መንግስት ነው፣ ማክበር ማስከበርም ያለበት። ስለዚህ ጁንታው ከላይ እየተባለ ወደ ሌላ divert ማድረግ ምንም መፍትሄ አይደለም። በጣም ለነገሩ ተገቢውን ትኩረት ማግኘት አለበት። እኔስ ብሆን ብሎ ማሰብ አለባቸው እና መጀመሪያ የነገሩን urgency መንግስት ሊገነዘበው ይገባል። ቀጥሎ ተቋማት፣ የሰብአዊ መብት ተቋማት፣ ቀጥሎ እኛም እንደ ግለሰብም እንደ ማህበረሰብም እንደ ዜጋም በጣም ሊያሳስበን ይገባል። ማነው የሞተው ሳይሆን ማለት ያለብን ለምን ሰው ይሞታል? እኔ እንድሞት ካልፈለግኩ ሌላው ለምን ይሞታል? በዛ sense ነው መረዳት ያለብን እና የሁሉም ሰው ጩኸት ሊሆን ይገባል ማለት እፈልጋለሁ።
አመሰግናለሁ። አቶ ያሬድ።
እሺ፣ እኔም እንደ መፍትሄ በመንግስት በኩል የህግ የበላይነትን ጉዳይ ከትዕግስት ከሌሎች ነገሮች ጋር ማያያዝ ልክ አይደለም። መንግስት የዜጎችን ህይወት የሚገዳደር አደጋ እየመጣ ስለ ትዕግስትም ስለ ሌላ ነገር ሊያወራ አይችልም። ስለዚህ የመንግስት የመጀመሪያው ተቀዳሚ ኃላፊነት ዜጎችን ከአደጋ ነፃ ማድረግ ነው።
የህገ መንግስት የምናምን ማሻሻያ ወይ ሌላ ነገር እንኳን አይደለም የሚያስፈልገው። ልክ እኮ ይሄን ማድረግ ተችሏል። ሶማሌ ክልል ውስጥ በዛ አስቸጋሪ የነበረ የመንግስት አካል ነበረ፣ መዋቅሩ የተበላሸ ነበር፣ የጸጥታ ኃይሉ የተበላሸ ነበረ። በአጭር ጊዜ ውስጥ ያንን መንግስት ማስተካከል ችሏል። ተሰርቶ ታይቷል። ስለዚህ አደጋዎች ለመንግስት ስልጣን አስጊ እስኪሆኑ ድረስ አይደለም መጠበቅ ያለባቸው። አሁን እንደ ኦሮሚያ ክልል ላይ የክልሉ ባለስልጣናት ጭምር ተጠያቂ መሆን አለባቸው። በሻሸመኔው እልቂት ምን እንደሰሩ ይታወቃል። እነሱ ተጠይቀው ቢሆኑ ኖሮ ሌሎች አካባቢዎች ደግሞ የነበረው አደጋ ሌላው የመማር እድል ሁሉ ይኖረው ነበር። ስለዚህ መንግስት በሰዓቱና በወቅቱ እርምጃ መውሰድ አለበት። ሌሎቹ ችግሮች ግን የመንግስት መዋቅርን፣ የሀገሪቷን መዋቅር፣ የህገ መንግስት መሻሻልን የሚጠይቁ ረጅም ሂደት የሚወስዱ ናቸው። ለአሁኑ ግን በየትኛውም የሀገሪቷ ክፍል ዜጎች አደጋ ላይ እንዳይወድቁ መንግስት ተገቢ ጥበቃ ማድረግ፣ ህግ ማስከበር አለበት። ይህንን ነው የምለው። እግዜር ይስጥልኝ።
አመሰግናለሁ ሁለታችሁንም። እንግዲህ ቀደም ሲል እንደጠቀስኩት ከመንግስት ማለትም ከገዢው ብልጽግና ፓርቲ በውይይቱ እንዲሳተፉና በመንግስት በኩል የሚደረገውን ጥረት የሚሆን እርምጃዎች እንዲያካፍሉን የፓርቲውን የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ጠይቀን ነበር። እንግዲህ በሀገር ውስጥ ባለው ሁኔታ በአስቸኳይ ስራ በመጠመዳቸው ለዛሬ እንደማይቻል ገልጸውልናል። እኛም ይህንኑ ማሳወቅ እንወዳለን። በውይይቱ የተሳተፋችሁትን ሁለታችሁን ግን ከልብ አመሰግናለሁ።